ድሪም ቢልደርስ ሪል ስቴት የቤት ባለቤት መሆንን ከምንጊዜውም በላይ አቅልለንልዎታል እያለ ነው። በአገር ቤትም ሆነ በባህር ማዶ ያላችሁ ኢትዮጵያዊ ወገኖቻችን የምንሸጠው ቤት ሙሉ ለሙሉ በብር በመሆኑ የዶላር መጨመር ሐሳብ ሳይገባው ካሉበት ሀገር ሆነው በቀላሉ የቤት ባለቤት እናርጎ ይላል። በመንግስት የተደረገው የፖሊሲ ማሻሻያ ደግሞ በሪል ስቴቱ ዘርፍ ለዲያስፖራ ወገኖቻችን በተለየ መልኩ ለምንዛሪ ሰው ሳያስቸግሩ ለቤት ሻጩ የሂሳብ አካውንት በቀጥታ በማስገባት በሀገራችሁ በቀላሉ የቤት ባለቤት የምትሆንበትን መንገድ አመቻችተናል። እነሆ በኮሪደር ልማት ባሸበረቀችው ሲኤምሲ ላይ የተባበሩት አደባባይ አካባቢ በ20% የበዓል ቅናሽ ከባለ አንድ እስከ ባለ ሶስት መኝታ compound አፓርትመንቶችን በ7.8 ሚሊዮን ብር በሙሉ ክፍያ ጀምሮ በ10% ቅድመ ክፍያና 50% የባንክ ብድር አመቻችተን የቤት ባለቤት ልናደርጎ ቆርጠን ተነስተናል። ያስተውሉ፣ ሙሉ ለሙሉ በብር ውል ገዝተው የነገውን መኖሪያ ያደላድሉ። ታዲያ ከዚህ compound አፓርትመንት በ1 ኪሎ ሜትር ርቀት ላይ ትምህርት ቤት፣ ሆስፒታል፣ የገበያ ማዕከል፣ ሆቴል፣ የልጆች መጫወቻና ፓርክ ስለሚገኙ ለመኖሪያ ምቹና ተመራጭ ያደርገዋል። እናንተም የዚህ ቤት ባለቤት ለመሆንና ዝርዝር መረጃ ማግኘት ከፈለጋችሁ በስልክ ቁጥር 0974388888 ይደውሉ። ነገን ዛሬ እንግዛ። መልካም አዲስ ዓመት። በውጭ አገር ሲኖሩ የሀገሮን ትዝታ የሚቀሰቅስ ነገር ቢኖር ዓመት በዓል ነው። በዝነኛውና ታዋቂው የዱባዩ ዱካም ሬስቶራንት ውስጥ ከሆኑ ግን አገሮ፣ ባህሎ አብሮት ተጓዘ ያክል ቤተኛነት ይሰማዎታል። ዱካም ሬስቶራንት ምርጥ ምርጥ ሰንጋ ከኢትዮጵያ እያስመጣ በማሳረድ ታናሽ ከታላቅ ጮማ ከብሩንዶ የሚመተርበት፣ የጥሬ ሥጋ አምሮቶን የሚወጡበት፣ ከወዳጅ ዘመድ ጋር በሞቀ ቤተሰባዊ ስሜት በልዩ የዓመት በዓል ድባብና ማራኪ መስተንግዶ ሀገሬ ቤቴ በሚያሰኝ ደስታ የሚያጥለቀልቅ ቤቶ ነው። ዱካም በንጹሕ ማር የተጣለ ብርዝ ጠጁ ያስጠጣል፣ ያስበላል። የተንጣለለ ግቢ፣ ምርጥ የ VIP ክፍሎቹና ነፃ የመኪና ማቆሚያዎቹ ዱካም ሬስቶራንትን በዱባይ ምድር የማይቀሩበት የወዳጅ ጓደኛ መገኛ አድርገዋል። ቀን እንዲህ ያለፈ ማራኪ ውሎን በልዩ የምሽት ማሳረጊያ ደስታ የሚያጅበው ደግሞ በልዩና በደመቀ ሁኔታ ታድሶና ተውቦ የሚጠብቀው ዳንኪራ ባርና ግሪል ነው። በዳንኪራ ከመጠጡ፣ ከቤቱ፣ ከውበቱ፣ ከመስተንግዶ አመርቂነቱ፣ ከባህልና ዘመናዊ ሙዚቃው ፍሰትና ጡዘቱ ምሽቶ ይማርካል። በዱባይ ነዋሪም ሆኖ ከኢትዮጵያ ወደ ዱባይ ለሥራም ሆነ ለመዝናናት ብቅ ሲሉ በዱከምና በዳንኪራ የማይረሱ ቀናትና ምሽቶች ያሳልፋሉ። እንኳን አደረሳችሁ። አድራሻ ዱካም ሬስቶራንት፣ ቁጥር 1 አልበረሃ፣ ቁጥር 2 አልቡሄል ከሴንቸሪ ሞል ፊት ለፊት፣ ዳንኪራ ባርና ግሪል፣ ሂውዝ ቡቲክ ሆቴል አልበረሃ። መልካም አዲስ ዓመት። ይህ አዋዜ ሰበር ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የየመን ሐውቲዎች ከባድ ዋጋ ይከፍላሉ ሲሉ ዛቱ። ኔታንያሁ ዛቻውን የሰነዘሩት ሐውቲዎች የተኮሱት አንድ ሚሳኤል 2000 ኪሎ ሜትር አቆራርጦ ማዕከላዊ እስራኤል ውስጥ በመውደቁ ነው። የእስራኤል ጦር እንዳለው ሚሳኤሉ ያረፈው ሰዎች የማይኖሩበት ክፍት ቦታ ነው። ይሁንና የእስራኤል የአየር መከላከያ ተወንጫፊውን የአገሪቱ የአየር ክልል ሳይገባ በፊት ለማውደም ሳይችል ቀርቷል። የእስራኤል ጦር አክሎ እንደገለጸው የአገሪቱ የአየር መከላከያ ስርዓት ሚሳኤሉን የእስራኤል የአየር ክልል ውስጥ ሳይገባ በፊት ለምን ማውደም እንዳልቻለ እየመረመረ ነው። IDF ሚሳኤሉን በአየር ላይ መትቶ ለመጣል መሞከሩን ገልጾ በውጤቱም መሃል አየር ላይ ሳይሰነጣጠር አልቀረም ብሏል። ተኳሾቹ ሐውቲዎች በበኩላቸው ሚሳኤሉን ማክሸፍ ያልተቻለበት ምክንያት የተጠቀምነው ሚሳኤል አዲስ አይነት ልዕለ ፍጡነ ድምፅ hypersonic ስለሆኑ ነው ብለዋል። ሐውቲዎች ኢራን በእስራኤል፣ በአሜሪካና በምዕራቡ ዓለም ላይ ያጠላለፈችው የተጋትሮ ተራዳ Axis of Resistance አካል ነው።
ሀውቲዎች ስለ ጥቃታቸው በሰጡት መግለጫ እርምጃቸው ከፍልስጤማውያን ጋር ያላቸውን የትግል አንድነት ለመግለጽ መሆኑንና እስራኤል በሐማስ የተጠቃችበት October 7 በኢትዮጵያ መስከረም 26 አንደኛ ዓመት በፊት ተመሳሳይ ጥቃቶች ይጠብቃታል ብለዋል። ከሚሳኤሎቹ ስብርባሪዎች መካከል አንዱ ሞዲን ከተማ ውስጥ በሚገኝ የባቡር ጣቢያ ላይ አርፎ መጠነኛ ጉዳት ማድረሱን እስራኤል ገልጻለች። ሌላው ስብርባሪ ደግሞ ከቴል አቪቭ መዳረሻ የእስራኤል አየር ማረፊያ አጠገብ የሚገኝ ሜዳ ላይ አርፏል። ጉዳቱ የደረሰው በራሷ የእስራኤል ጸረ ሚሳኤሎች ስብርባሪ እንደሆን ታምኗል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫ ጥቃቱ እስራኤል ሊያጠፏት በማሉና በተገዘቱ የኢራን የተጋትሮ ተራዳ በርካታ የውጊያ ግንባሮች ውስጥ እንደምትገኝ ያሳያል ብለዋል። እኛን ለመጉዳት ለሚቃጣ ማንኛውም ሙከራም ከባድ ዋጋ እንደምናስከፍል ሀውቲዎች እስካሁን ማወቅ ነበረባቸው ብለዋል። እኛ ላይ ጥቃት የሰነዘረ ማንም ሰው ወይም ኃይል ከእጃችን አያመልጥም ሲሉም አክለዋል። የዚህን ክንዳችንን ምንነት ሐማስ እየተማረው ነው። ክንዳችን የእሱን ደብዛ አጥፍቶ ታጋቾቻችንን የሚያስለቅቅ ነው ብለዋል። ሐማስ October 7 2023 በኢትዮጵያ መስከረም 26 2016 በድንገት ድንበር ተሻግሮ በጋዛ ድንበር ከተሞች ላይ በወሰደው ጥቃት 1200 እስራኤላውያን ሲገደሉ 251 ሰዎችን ደግሞ በታጋችነት ይዞ ወደ ጋዛ መውሰዱ አይዘነጋም። እስራኤል ከዚህ ጥቃት ማግስት ጀምሮ በከፈተችው ሐማስን የማጥፋት ዘመቻ እስካሁን ከ41,206 በላይ ፍልስጤማውያን ጋዛ ውስጥ መገደላቸውን የጋዛ ጤና ጥበቃ ያስታውቃል። ሀውቲዎች እስራኤል ላይ ሚሳኤል ሲተኩሱ የዛሬው የመጀመሪያቸው አይደለም። ባለፈው ሐምሌ ወር ሚሳኤላቸው ቴልአቪቭ ውስጥ አርፎም አንድ እስራኤላዊ ሲገድል 8 ሰዎች ላይ ደግሞ የመቁሰል አደጋ ማድረሱ አይዘነጋም። ከዛ በፊት ወደ እስራኤል የተነጣጠሩ የሀውቲዎች ሚሳኤሎችና ሰው አልቦች አየር ላይ ተመተው ወድቀዋል። የሐምሌው ሚሳኤል ብቻ ነው ቴልአቪቭ የደረሰው። እስራኤል የወሰደችው የአጸፌታ እርምጃ F-35ቶችን ጨምሮ 12 የጦር ጀቶችን ያሳተፈና የሐውቲዎችን የቀይ ባህር ዳርቻ ሆዴይዳ ወደብ ያናወጠ እንደነበርም አይዘነጋም። ጥቃቱ ያስነሳው የእሳት ቋያ ከመካከለኛው ምስራቅ የትም ስፍራ የሚታይና ለቀናት ያልጠፋ እንደነበረ እንዲሁ አይዘነጋም። በጥቃቱ የነዳጅ ማጣሪያዎች፣ የነዳጅ ማጠራቀሚያ ዴፖና የኤሌክትሪክ አገልግሎት መዋቅር ወድሟል። ቢያንስ 3 ሰዎች ተገድለው 87 ቆስለዋል። ዘግይቶ ባነበብነው የሐውቲ መግለጫ እስራኤል የእነሱን ቦሊስቲክ ሚሳኤል መታ ለመጣል 20 ሚሳኤሎች ተኩሳ አልቻለችም። የቡድኑ ወታደራዊ ቃል አቀባይ የሐያ ሳሬ ሲገልጽ ደግሞ ሚሳኤሉ የተነጣጠረው ጃፋ ውስጥ የሚገኝ ወታደራዊ ይዞታ ላይ ነው ብሏል። ሲቀጥልም ሚሳኤላችን የእስራኤልን የአየር መከላከያ ስርዓቶች ማምለጥ የቻለ አዲስ ልዕለ ፍጡነ ድምፅ ነው ብሏል። ሐማስ ባወጣው መግለጫ ጥቃቱን ደግፎ እስራኤል የጋዛ ጦርነቷን እስካላቆመች ድረስ ደህንነት አይሰማትም ብሏል። ሐውቲዎች ኢራን ደገፍ ሺአ ኃይሎች ሲሆኑ ዋና ከተማዋን ሰና ጨምሮ አብዛኛዋን የየመን ግዛቶችን ይቆጣጠራሉ። ካለፈው ዓመት ህዳር ወር ያነሱ በቀይ ባህርና በኤደን ሰላጤ ባቤል ሜንዴብ ሰርጥ የሚተላለፉም እስራኤል ጋር የተቆራኙ ያሏቸውን መርከቦች ላይ ጥቃት በመሰንዘር ላይ ይገኛሉ። ተልዕኳቸው የጋዛው ጦርነት እንዲቆም እስራኤልን ለማስገደድ ነው። ይህ አዋዜ ነው። የኛ ማይክሮፋይናንስ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላምና በጤና ደረሳችሁ እያለ መልካም ምኞቱን ይገልጻል። የኛ ማይክሮፋይናንስ ብቃት ባላቸው ባለሙያዎች የተደራጀ የንግድ ሐሳቦን በማማከርና በገንዘብ በመደገፍ ከጎንዎ አለሁ ይላል። በጊዜ ገደብ ተቀማጭ ለሚያደርጉ ደንበኞቻችን ጠቀም ያለ ወለድና ልዩ አገልግሎት አዘጋጅተናል። ቆጥበው መበደር የሚያስችሉት የ20 በ80 ብድር አማራጫችን ብዙዎችን ተጠቃሚ ያደረገ ነው።
ለሴቶችና ለወጣት ሥራ ፈጣሪዎች ያለ ቋሚ ንብረት ማስያዣ የተመቻቸ ልዩ የብድር አማራጭ እንዳለንስ ያውቁ ኖሯል? ብታምኑም ባታምኑም ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ምሳ ሰዓትን ጨምሮ ያለ ረፍት ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ያገኙናል። ለበለጠ መረጃ በስልክ ቁጥሮች 0960 50 60 11 ወይም 13 ላይ ይደውሉልን። የኛ ለሁሉም የኛ ማይክሮፋይናንስ። መልካም አዲስ ዓመት። ኦቪድ ቤቶች ባንክ አክሲዮን ማኅበር እንኳን ለአዲሱ ዓመት በሰላም በጤናና በደስታ ደረሳችሁ በማለት መልካም ምኞቱን ይገልጻል። በአዲስ ዓመት የቤት መስሪያና መግዣ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኘውን አክሲዮናችንን እንዲገዙ ተጋብዘዋል። ዝቅተኛው የአክሲዮን መነሻ ዋጋ ከ200 ሺህ ብር ጀምሮ ነው። የፕሮጀክት ጽሕፈት ቤታችን ፕላቲኒየም ፕላዛ አራተኛ ፎቅ ላይ ይገኛል። ማስታወቂያው በኢትዮጵያ ካፒታል ገበያ ባለሥልጣን እንዲተላለፍ ተፈቅደዋል። ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ ነው። እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ኦቪድ ቤቶች ባንክ አክሲዮን እንኳን ለአዲሱ ዓመት በሰላም በጤና ደረሰዎ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደማይሰጡ ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወደ የትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው ላይ ያለው ሶስት መስመር ወይም ሜኑን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች በመረጡት ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቡ ቀንሰው በየትም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀታስ። መልካም በዓል።